ሰው ሆና ተገኝታ በልቤ ተርፋለች ደሞ ባይኔ ሞልታ።
ፉአድ ሊጠለቅለት ነበረ። ለፉአድ ነበር የተገዛው። ሁለታቸው ውስጥ ትልቅ ፍቅር አለ። ቢታንያ ወደዚህ ትስባለች። አንድ
እንኳንም ተፋቀሩ፣ እንኳን ተዋደዱ፣ ምቀኛ ከሩቅ አይመጣም አሉ። እንደዚህ አድርጎ ለ view ና ለ subscribe ተብሎ እንደዚህ ልም ያለ ውሸት መዋሸት አያስፈልግም። ፋሲካ የሚገባችሁ ነገር በጣም ነው የምትዋሸው። ከዚህ በፊትም በጣም ብዙ ውሸቶችን ስትዋሽ ነው ፋሲካ አትዋሽም እውነተኛ ናት ብለን ተቀብለናል ነበር። አሁን ግን السلام عليكم ورحمة الله وبركاته። የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ በጣም ደህና ነኝ። እንግዲህ ዛሬ የመጣሁበት ምንድን ነው የፋሲካ ነገር ነው ማለት ነው። በነገራችን ላይ ከዚህ በፊት ስለ አብርሽና ስለ ሩታ ስታወራ የነበረች ናት። እንደገና ሁሉም ነገር ውሸት ነው ብላ ይቅርታ የጠየቀች ናት። ደጋግሞ ውሸት ስትዋሽ አንድ ሰው እኔ በጣም የምወዳት ልጅ ነበር የፋሲካ፣ በጣም የማምናት፣ ለምን ተዋሻለህ የምላት አይነት ነበረች። ግን ድፍን ያለ የሆነ አሁን በፍቅር ላይ ያደረገችው የሆነ ሰዎች መነጋገሪያ ማለት ሰዎች እንዲነጋገሩባት ያደረገችው ነገር እና YouTuber የሆነ ሰው ይረዳል። ለ view ና እይታ እንደገና መነጋገሪያ መሆን ስለፈለገች ይህን idea እንዴት መጣላት? በጣም ብልጥ ሴት መሆኗን የገባኝ ነገር መስቀሉን ለእሷ ልታደርገው ነው ያለችው ነገር ነው። ምክንያቱም መስቀል የሚያደርገው ይህ ልጅ ተመካክረውበት ወስነው እንጂ ዝም ብሎ የሚደረግ ነገር አይደለም። እንደ በምን እንዴት ሚስጥሩን አውቃ ነው ባካችሁ? ይሄን ያህል እነሱ ሆድ ነበረች እንዴ? ብላ ብላ ደግሞ መስቀሉን
እህትሽን ለምንድን ነው የምትናገሪው ለምትሉ
በአደባባይ ማድረግ አይጠበቅባትም። እሱ መስቀሉን ውሸት ነው እናንተ የምትከተሉት እያለች ስትናገር የነበረችው ሁለተኛ ሚስት ሊያገባ ነው ባሌ ብላ የዋሸችው እሷ እውነተኛ ሴት ስለሆነች ነው።
እኔ እውነተኛ ነኝ በአደባባይ ማድረግ አይፈልግላትም። ምክንያቱም በአደባባይ የምታደርግለት ተስማምተውና ፈቅደው ስለሆነ በአደባባይ ለማድረግም ሆነ ለመልበስም ሆነ መጀመሪያ የእሱ ፈቃድ አስፈልጋል።
ይሄን ሁላ ለድራማ ነው፣ ለትምህርት ነው።
እና የማይሆን ነገር ሲወራ ያስጠላል።
ፋሲካ እኮ ጥሩ ልጅ ናት ብለን ተቀብለናት ነበር። ነገር ግን አሁን ደግሞ የዋሸችው የእሱ ቤተሰቦች እሷን የእሷ ቤተሰቦች ከቤት አስወጥተዋታል ያለችው ነገር፣ እንደገና ደግሞ ፉአድ
ሲቀጥል ቤቷን ለቃ ነው ከእሱ ጋር ነው ያለችው ላለችው ከእሱ ጋር ብትሆን ኖሮ እናቷ subscribe አብራ ተገኝታ
የእሷ ቤተሰቦች አይወዱትም ያለችው ነገር፣ እንዴ ባለፈው እኮ ተጠይቃ ፍቅርዬ ምንድን ነው ያለችው? አንዳንድ ጊዜ እቀናለሁኝ፣ እናቴ በጣም ነው የምትወደውና በጣም ነው የምቀናው። ፉአድም ከእህቶቼ ይብለጥ ለፍቅርዬ ትጨነቃለች እናቴ በጣም ነው የምታስበው ብሏል። እና የማይመስል ውሸቶች ሲደጋገሙ እውነት ይመስላል። እና ወዳጆቼ አንዳንድ ጊዜ ደግሞ እንደዚህ አይነት ጭፍን ለምንድን ነው እንደዚህ ራስ በራሳችሁ የምትቀናኑት? የቡታጅራ YouTuber ኦች በቃ ራሳችሁ idea ፈጥራችሁ መስራት ከፈለጋችሁ ሁላችሁም ጸጥ ብላችሁ አንዱ የአንዱን ማውራት ትታችሁ መስራት ነው። ሃይማኖታቸውን ቀየሩ፣ እንደዚህ አሉ። በሃይማኖት ቀለደችው የተንቢ፣ በሃይማኖት እንዴት ትቀልዳለች? የተንቢ እኮ እዚህ 9 ዓመት የሰራች ጀግና ናት። እንደናንተ እዚህ ጋር ላይ ብላይ ቲክቶክ ላይ እየተሰቀለች ልልልል የምትል አይነት ሴት አይደለችም። ጀግና ሴት ናት። ራሷን፣ ቤተሰቧን፣ በዙሪያዋ ስራ የፈጠረች፣ የብዙ ስራ የፈጠረች ጀግና ሴት ናት። ዝም ብላ ላይ ብላይ እየተሰቀለች የወንድ ሱስ ያለባት ወንድን የምታመልክ አይነት ሴት አይደለችም። ገባችሁ? እንደዚህ እየተለመነች አይ የሚሆነኝ አይደለም የሚሆነኝ ወንድ ለእኔ ይመጣል ብላ አርፋ የተቀመጠች ጀግና ሴት ናት። ስለዚህ እነሱን ሃይማኖት ልታስቀይር ምናምን፣ እንዴት ነው ሃይማኖት የምታስቀይረው እሷ? ሲጀመር እሷ እናንተ የምትለያዩ አይደላችሁም። በአንድ ሆኖ አትለያዩ። ሰዎች ሲጣሉ፣ ሰዎች ጠላት ሲገባባችሁ ተመካክራችሁ ጠላት ማሸነፍ እንጂ እናንተ መለያየት የለባችሁም። አንድ ሆኑ፣ አትጣሉ። ስትጣሉ ስትጣሉ ደግሞ አብራችሁ ተመካክራችሁ ነገሮችን ለመፍታት ሞክሩ እንጂ ያለችው ሃይማኖትህን ቀይረህ አግባት፣ ሃይማኖትሽን ቀይረሽ ተጋቡ አላለችም። ሲቀጥል እንደሚወዳት ከነገራት እንኳን ለሙዬ እንደሚወዳት ከነገራት፣ ለፍቅር እንደሚወዳት ከነገራት በቃ እንደሚወዳት ነው የነገረችው። ፍቅረኛሞች ናቸው ላልሽው ደግሞ ፍቅረኛሞች ቢሆኑ ኖሮ ለምን ይደብቃሉ? እሺ ሆኑ እንበል እና ምን ይጠበስ? ፍቅረኛሞች ምን ይጠበስ? ፍቅረኛሞች ከሆኑ ምን ይሁን? በእነሱ ነው የተጀመረው አይደለም።
ዩቲዩበሮቹ ለንግድ እንደሆነ እናውቃለን። ሌሎቻችሁ ግን ልታምኑ አይገባም። ዩቲዩበሮቹ ከ10% 2% ነው እውነት የሚያወሩት ውዶችዬ። አመሰግናለሁ ለነበረኝ ቆይታ። መልካም ውሎ፣ መልካም ቀን።